ባል ለሚስቱ ሚስት ለባሏ ሊያደርጉት የሚገባ። መጽሐፈ ምዕዳን የሰባቱ መነኮሳት መጻሕፍት አባ ገብረ ኪዳን ግርማ ካዘጋጁት አንቀጽ 5 ላይ የሚገኝ ነው። ወደ እናንተ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወንዶች ሴቶቻቸውን ይወዱ ዘንድ ሴቶችም ለባሎቻቸው መታዘዝ ይገባቸዋል። ሰው ሁሉ የሚስቱን መከራ መከራ ማድረግ ይገባል አለ። እንዲህ ማለቱ ታማ ብታተኩስ ይተኮስ፣ ብትታገም ይታገም ማለት አይደለም። ብትታመምም ያስታማት፣ ብትሞት ያስፈታት፣ ተስካር ያውጣላት፣ ርስት ጉልት ያውጣላት ማለት ነው። የእግዚአብሔር አገልጋዮች ሆይ ባል የሚስቱን ሸክም ይሸከም እንዳሉ ሐዋርያት ራሳቸውን አይውደዱ ሚስቶቻቸውን ይውደዱ ብለዋል። ለራሱ ክፉ ሲመጣበት አይወድም፣ እንደ ራሱ አድርጎ መውደድ ነው። ባሎችም ራሳቸውን እንደሚወዱ እንዲሁ ሚስቶቻቸውን ይውደዱ እንዳለ ቅዱስ ጳውሎስ። ሴቶችም ባሎቻቸውን መውደድ ለባሎቻቸው መታዘዝ ይገባል፣ ለእግዚአብሔር እንደ መታዘዝ አድርገው። ሴትም ባሏን ትውደድ ትፍራውም እንዳለ ሚስቶች ሆይ የቀድሞ ሴቶች ለባሎቻቸው ይታዘዙ እንደነበር እናንተም ለባሎቻችሁ ተገዙ እንዲል። ከቤት ወጥታ ወደ መንገድ ስትሄድ ትሸፋፈን፣ ራሷን አትግለጥ፣ ሰርመዴዋን ከራሷ ትድፋ፣ ከክፉ ሰው ዓይን እንድትጠበቅ። ራሷን አትቀባ፣ ዓይኗን አትኳል፣ ሰው እንዲያይኝ ብላ ጌጥ የሚያሻት ነገር የለም። ቤት ስትሄድ አንገቷን ሰበር አድርጋ ምድር ምድር የምታይ ትሆን ዘንድ ይገባል። ወደ ቤተ ክርስቲያን ስትሄድ ራሷን አትግለጥ፣ ትከናነብ። ልጆቿን ለሞግዚት አትስጥ፣ ዝሙት መውደድ ነው። እግዚአብሔር የሰጣቸውን ምግብ መንሳት ምቀኝነት ነውና አይገባም። ለቤቷ ታስብ፣ ትፍተል፣ ትስፋ፣ ልባም ትሁን። ሴትና ፈረስ ያመጡለትን ይቅመስ እያለች ቸል ቸል አትበል። እግረ ዝርግ ስራ ፈት አትሁን። በወር ልቅ በዓመት ቀሚስ ጥልቅ እንዲሉ ባሏን አትፎካከር፣ ትፍራው ታክብረው እንጂ። ለዚህ ምን አብነት አለ ብትሉ ቀድሞ የነበሩ ሴቶች እግዚአብሔርን ይፈሩ፣ ለባሎቻቸው ይታዘዙ ይገዙ ነበር። ሳራ አብርሃምን ጌታዬ እግዚእየ ትለው ትታዘዘው እንደነበር እናንተም እሷን ምሰሉ። ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። እናንተም ለባሎቻችሁ ታዘዙ። ባንታዘዝ እግዚአብሔር ይፈርድብናል ብላችሁ ታዘዙ። እግዚአብሔር ያዘዘውን አፍርሶ ገሃነመ እሳት ከመውረድ ያዘዘውን ሰርቶ መንግሥተ ሰማያት መግባት ይሻላል። አንቀጽ 2 ደግሞ ስለ ማበደርና መበደር። ለድሃ ለተቸገረ ብታበድረው አታስጨንቀው አለ፣ እስኪያገኝ ታገሰው። ለተቸገረው ማበድረው ተስፋውን አታሳጣው፣ ተስፋውን አታስቆርጠው እንዳለ በወንጌል። ከአንተ ሊበደር የሚሻውን አትከልክለው እንዳለ በወንጌል። ለድሃ ማበደር ለእግዚአብሔር ማበደር ነውና ለድሃ የሚያበድር ለእግዚአብሔር ያበድረዋል እንዳለ ሲራክ። አራጣ ትርፍ የወር ወለድ ማለት አይገባም። በኦሪት ዳዊትም ገንዘቡን በአራጣ የማያበድር ብሏል። ስንኳን ትርፍ አምጣ ማለት አይነታውንም መተው ይገባል፣ ምጽዋት ይሆንለታልና። ማበደርስ ከምጽዋት ወገን የምትሆን ጸጋ ናት እንዳሉ ሰለስቱ ምዕት። ተበድሮም ቸል ማለት አይገባም፣ ወጥቶ ወርዶ መክፈል ይገባል። ኃጥእ ግን ይበደራል አይከፍልም እንዳለ ክቡር ዳዊት። ጥንቱንም የምትከፍለው ገንዘብ ሳይኖርህ አትበደር ብሏል። እንዳትያዝ አንተ ድሃ ሳለ በከረጢትህ ምንም ሳይኖርህ አትበደር እንዳለ ሲራክ። ድሃ በጉልበቱ ባለጸጋ በሀብቱ ነውና ሰርቶ መብላት ድሃ ቢሆን ለምኖ መብላት ነው እንጂ ገንዘብ የሌለው ድሃ የሰው ገንዘብ መበደር አይገባም። በምን እንደሚከፍለው ሳያስብ አይበደር ሲል ነው። ምነው ቢሉ አንተ የሚሉህ አበዳሪ እኔ ነኝ የሚሉኝ ተበዳሪ ምን አጥቼ ብሎ ያስቀርበታልና። ለሚብስብህ አታበድር፣ ብታበድረውም እንዳጠፋኸው ተመልከት እንዳለ ሲራክ። ለኃይለኛም አታበድር፣ በኋላ ይጣልሃል፣ እስኪበደር ቃሉን ያደክማል፣ ራሱን ያዋርዳል። ኋላ ግን ክፈለኝ ያልከው እንደሆነ ነግ ሰልስት እያለ ያደክምሃል። እኩሌታውን ቅሉ ቢከፍልህ በጭንቅ ነው፣ ተመልሶ በገንዘብህ ጠላት ይሆንብሃል። መርገም፣ ስድብ ይመልስልሃል፣ ያዋርድሃል። ለባለ ምንዳም በጊዜ ይሰጧል፣ ምንዳ ማስቀረት አይገባም። ለማኝ ሲቆም መሸሽ፣ ውጪ ሲቀመጥ ተንሳ ወግድ ማለት አይገባም።
እንዲህ ማለቱ እነዚህ ሲረግሙህ ድሃ ትሆናለህ ብሎ ነው። ዳግመኛም በዝናብ አብቅሎ በፀሐይ አብስሎ እመግባለሁ ሲል ነው። አሁን ድሃ አታስደንግጥ፣ አታሳዝን፣ ከገሌ ዘንድ በልቼ ጠጥቼ አግኝቼ ብሎ ይመጣል። ባትሰጠው ተስፋ ይቆርጣልና ስጠው። ነስተኸው የረገመህ እንደሆነ ፈጣሪው ይሰማዋል። ሀብትህን ለወራሽ ቤትህን ለተኳሽ ይሰጠዋል። ይረግምህ ዘንድ ለሰው ምክንያት አትስጠው እንዳለ ሲራክ። አንቀጽ 13 ስለ ምግብና ስለ መጠጥ። መጥኖ የበሉት ምግብ ጤና ይሆናል። የነፍስህን ጤንነት የምትሻ ከሆነ አብዝቶ መብላትን ተው እንዳለ ቅዱስ ዮሐንስ አፈወርቅ። ጤና ተወድ እንደሆነ መጥነህ ብላ። ብዙ የሚበሉት ድውይ ይሆናሉ፣ ቶሎ ያረጃሉ። መጠጥም ዓይን በሽተኛ ያደርጋል። ዓይነ ሕሊናህ እንዳይታወር ከመጠጥ ተጠንቀቅ እንዳለ ሰሎሞን። ውሃ የሚተኛበት ረግረግ ከትል በቀር እህል አያበቅል። ሁልጊዜ በልቶ ጠጥቶ የሚኖር ሰው ከክፉ በቀር ሁልጊዜ መልካም አያስብም። በምላሱም መልካም ነገር አይናገርም፣ ቁጡ ይሆናል። መከራም ቢመጣ ረሃብ አይችልም። በጎ ምድር ግን ብዙ ፍሬ ታስገኛለች። እንደዚህም ሁሉ በመጠን የምትኖር ሰውነት ክብር ታስገኛለች። ብዙ የሚበላ ሰው ማዕዱ ሲነሳ ያልበላ ይመስለዋል፣ ካልበላው ጋር ይበላል። ከመብል ከመጠጥ የሚመጣ ደዌ ምን ያህል መስሎሃል? የወደቀበትን አያውቀውም፣ የሞት ያህል እንቅልፍ ይመጣበታል። ከመብል ብዛት የተነሳ ጩኸትና ደዌ ይበዛል እንዳለ ቅዱስ ዮሐንስ አፈወርቅ። ይህንን አይተን ሰምተን ሰውነታችንን አናስመቸው። በልክ በመጠን ብንኖር ረብ ጥቅም ይገኛል። ለሥጋ ፈቃዳችሁ አትጨነቁ፣ ይልቁንም ሁሉ በመጠን ይሁን እንጂ ይህ የሚጠቅም ነውና እንዳለ ቅዱስ ጳውሎስ። ብዙ መብል ተዘጋጅቶ ብታይ አፍህን አትክፈት፣ ሁሉን ውጨው አትበል። የሰው ዓይን ክፉ ነው፣ ከደዌ ትወድቃለህ። የሰው ዓይን ክፉ እንደሆነ አስብ፣ ከሰው ዓይን የሚከፋ ምን አለ እንዳለ ሲራክ። እጅህን ከወጭት አትንከር፣ አትጥረግ፣ አሳላፊ ይጣልሃል። እጅህን ከወጡ አትንከር፣ ድስቱንም አትጥረግ፣ ጣቶችህንም አትላስ እንዳለ ሲራክ። ብልህ እንደሆንክ በአቅም ብላ፣ ስትበላ ምላስህን አታስጩህ፣ ውሻ ትጠራለህ ይሉሃልና። እንደ ብልህ ሰው ሆነህ ሳትሳሳ ተመገብ እንጂ እንዳለ ሲራክ። ከብዙ ሰው መካከል ተቀምጠህ ሳለህ አስቀድመህ አትቁረስ፣ ሽማግሌ ሳለህ አስቀድመህ ተው፣ አይጠግብም እንዳይሉህ። በብዙ ሰዎች መሃል ለማዕድ ብትቀመጥ ፈጥነህ እጅህን ወደ ማዕዱ አትስደድ። እንደማይጠግብ ሰው እንዳትሆን ጥቂት እንደሚበቃው እንደ ጠቢብ ሰው ሆነህ ተመገብ። አለመጠን የበላ ሰውነት ይነፋል፣ ይከብደዋል። መጥኖ ግን ቢበሉት እንቅልፉን በጤና ይጨርሷል። መጥኖ ለሚበላ እንቅልፉ ጤና ነው። ማለዳ በነቃ ጊዜ ሰውነቱ አይከብደውም። የስሱ ሰው ደዌ ብስና፣ ቧልት፣ ቁንጣን ነው። መብል መጠጥ የኃጢአት የዕዳ ምክንያት ነው። ከብዙ መብል ከብዙ መጠጥ መከልከል ግን የንጽሕና መሠረት ነው። መብል የመቀማጠልና የዝሙት መሳሪያ ናት። ከመብል መራቅ ግን የንጽሕና መሠረቱ ናት እንዳለ ባስልዮስ። ይህን ሁሉ አይቶ ሰውነትን መጠበቅ ይሻላል። ሕገ እግዚአብሔርን ሲጠብቁ ይጠብቃል፣ ዕድሜ ይሰጣል። የዚህ ዓለም ሁሉ ክብር እንደ ጤዛ እንደ አበባ ይረግፋል። የሰው ሁሉ ክብሩ እንደ ሳር ነው እንዳለ ቅዱስ ያዕቆብ። የሰው ሀብቱ እንደ ምድረ በዳ አበባ ነው፣ ኃይሉም እንደ ሳር ፍሬ ደካማ ነው እንዳለ ያዕቆብ። ሰው በ20 ዓመት 30 ዓመት ከሆነው ወዲያ ለምን ትርፍ ነገር ያስባል? ነገ ጥሎት ሊሞት የዚህ ዓለም ንብረት እንደ መሸ አዳሪ ሁሉ ያልፋል። ወዳጆች ሆይ ነፍስን ከሚዋጋ ሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ እንዳለ ቅዱስ ጴጥሮስ። እንደ መንገደኛ እንደ ስደተኛ ሆናችሁ ኑሩ ሲል ነው። እኔ በምድር ሁሉ መጻተኛ ነኝ፣ እንደ አባቶች ሁሉ እንግዳ ነኝ እንዳለ ዳዊት። አብርሃምም እኔ በምድራችሁ መጻተኛ ነኝ አለ። ይህንን አይቶ ለማናቸው ዘመን ነገ ጥየው ልሄድ ብሎ ቤት ለምን እሰራለሁ ብሎ ዕድሜውን በድንኳን ጨረሰው። ለክርስቲያን ለክርስቶስ ወገኖች ከማዕዳቸው መግለል፣ ከአካላቸው መጎስቆል፣ ከነገራቸው አለመቀላቀል፣ ከጠባያቸው መሻከር፣ ካካሄዳቸው ካቀማመጣቸው የተነሳ ሊታወቁ ይገባል። የዕለት ጉርስ የዓመት ልብስ ካገኘን ትርፉን ለምን እንመኛለን? ይበቃናል። መንግሥተ ሰማያት እወርሳለሁ የሚል ሰው የማያልፈውን ትቶ ለሚያልፈው ምን ያስጥረዋል? እንዲህ ሆኖ ቢኖር ሲሞት ደስ ይለዋል። ሀብትስ ቢኖር ከሀብቱ ጋር ማን ይኖራል? ይሞታል እንጂ። ባይሞትም ሀብቱን ኃይለኛ ይወስደዋል። ሀብትስ ወራሪ የማይወስደውን እግዚአብሔርን ነግሯል። የነገ ሁሉ መጨረሻ እኖራለሁ አይሉ፣ መንገደኛ ነኝ ይሏል። ሁሉ በቅጽበት ያልፋል። የገዙ የነዱ፣ እንዳልገዙ እንዳልነዱ፣ የበሉ የጠጡ፣ እንዳልበሉ እንዳልጠጡ ይሆናሉ። ቁም ነገር ያለው አይምሰላችሁ፣ ሁሉ ኃላፊ ነው። ከእናንተ አስቀድሞ የነበረውን እስቲ ያስቡት። ባለጸጋ ነኝ ድሃ ይሙት፣ ኃይለኛ ነኝ ደካማ ይሙት ብሎ የቀረ አለን? ዘመድም ቢሆን እኔ ልታመምለት ልሙትለት ብሎ የሚድን ማን ነው? አለን? ገንዘብ አለኝ ለሰውነቴ ቤዛ ለራሴ ልለወጥና ከሞት ልዳን ብሎ የዳነ ማን ነው? አለን? ይህንን አይታችሁ ሰምታችሁ አስባችሁ ለራሳችሁ አስቡ። በአንዱ ጽድቅ አንዱ አይጸድቅም፣ በአንዱ ኃጢአት አንዱ አይኮንንም። ሁሉም እንደ ግብሩ ይከፈላል፣ ለሁሉም እንደ ሥራው ይከፍለዋል እንዳለ እግዚአብሔር በቸርነቱ ከፍዳ ያድነን። መጽሐፈ ምዕዳን የሰባቱ መነኮሳት መጻሕፍት።